አታምጣ ስለው እያመጣ ቆለለው አለ ያገሬ ሰው። Guys ይኸውልኝ፣ መነጽር ሳያስፈልገኝ አይቀርም። ጽግዬ ናት ወይንስ original ዋ ጽጌ ናት ወይስ ማለት fake ኳ ጽጌ ናት? ሰላም ሰላም፣ የቲክቶክ ነዋሪዎች ቤተሰቦች ያላችሁ ደህና ናችሁ? ሳየው እንደነጋ አመሰግናለሁ። ለአዲስ ዓመት አንድ ቀሚስ አለሽ በውስጥ ጻፊልኝ። እረፍ እረፍ፣ እኔ የለሁበትም። አሁን እንግዲህ በአዲስ ዓመት ፏ ብትን ብልጭ ፍክት ልልላችሁ ነው ማለት ነው። በስደት ዓለም በሸቃሊት ጓዳ ያው ለብሼ ምግቤን እሰራለሁኝ። እንዴ ስራ ነው የሚያስከብረው። እውነቴን ነው። እንዴ እንደውም ምን ልስራ ምን ልስራ ለአዲስ ዓመት አሁን በጽጌ በስጦታ ቀሚስ ማለት ነው። በቃ አዲስ ዓመት ቀኔም ብሩህ ልታደርግልኝ ነው። እንግዲህ በአዲስ ዓመት አዲስ ነገር ይዞልሽ እንዲመጣ እመኛለሁ። የኔ ቆንጆ ሸቃሊቷን ሳትንቂ ዝቅ ብለሽ መተሽ ሀሳብሽን በመጻፍሽ ራሱ የምር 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 ትልቅ respect። ሳምሪ እንግሊዝኛ ተናገረች። ወይኔ ሳምሪ ታይ ታይ፣ አማርኛውን እንኳን በስተካክለሽ ና አውሪ። ደግሞ አንቺን ብሎ እንግሊዝኛ ተናጋሪ ትልቅ ክብር አለ ላንቺ የኔ ቆንጆ፣ በርችልኝ፣ ከዚህ በላይ ከፍ በይልኝ። በጣም ነው የምወድሽ የምር serious። እኔ የሆነ ያለማጋነን ጽጌ ሞራሏን ማለት ከበፊት ጀምሮ ስለማውቃት ሚዲያ ላይ ትንሽ ሆና ስለሆነ የጀመረችው ጥንካሬዋን ስለማደንቅ ነው እንጂ ቤቴ መታ በዚህ ልክ እውነት ሀሳብ ትሰጠኛለች ወይ ጭራሽ ከሀሳብ አልፎ ደግሞ ስጦታ ትሰጠኛለች ብዬ አላሰብኩም። Thank you፣ በጣም ነው የምወደው። ሁላችንም like እያረጋችሁ comment ኡ ሀሳብ እየሰጣችሁ viral እንዲወጣ ላደረጋችሁልኝ ሁሉ በጣም አመሰግናለሁ። Follow አድርጉኝ please። እኔም follow ያስፈልገኛል እውነት ለመናገር እኔም ከሸቃሊት ጓዳ የራሴን ስራ እያኮበኮብኩ ነው። እወዳችኋለሁ። ለማንኛውም ደስ ብሎኛል። ጽግዬ thank you፣ በጣም ነው የማመሰግነው የኔ ቆንጆ። ከማን ጋር ላወዳድርሽ? አንቺ ለእኔ ልዩ ነሽ አለ አብርሽ አለ። ማንም ብትሉ ሀይሚ ቅመሟን ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረኩ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እውነት ለመናገር ይህን ሰሞን ቀብጫለሁ፣ በጣም ቀብጫለሁ። ምን ነው ካላችሁኝ ዘፈን እያስገባው copyright copyright እያለኝ ነው። ከዛ እንደገና ገብቼ ውስጥ እየቆረጥኩ ነው። ለዛ ነው ቻናል እየቀዘቀዘው ማለት ሰሞኑ ሞቅ ሞቅ እያለ ነበረ። በሉ ሞቅ ሞቅ አድርጉት፣ copy link እያረጋችሁ ማለት ነው። ሲቆላ ያማክር ይላል ያገሬ ሰውና ቆላኝና ነው እኮ ዘፈኑ mute አድርጌ ባመጣው ቢያንስ ይሻላል። እስኪ አሁን ደግሞ mute አድርጌ እየሞከርኩት ነው እና አላቅም ምን እንደሚያደርገው ማለት ነው። ለማንኛውም በጣም የምወዳችሁ ቤተሰቦች like እና share እያረጋችሁ subscribe እያረጋችሁ ስለምትመጡ አዳዲስ ቤተሰቦች welcome እያልኩኝ ነው። ነባሮች ስለምታበረታቱኝ ከልብ ነው የማመሰግነው። እንግዲህ ሀይሚና በስመ አብ ስም ተሰወረብኝ። ሀይሚና አብርሽ ማለት ነው። ምንድነው ስሙን የሰወረብኝ ማለት ነው። ሀይሚና አብርሽ በመኪና ፏ ብልጭ እያሉ ወደ ቡታጅራ እንደሄዱ ተሰማ። ምን መቶ ነው? እኔ በነገራችን ላይ comment ላይ በጣም የሚያስቅ የሚያዝናና comment የማይበት በቃ እኔ በነገራችን ላይ መጻፍ አልወድም፣ ማንበብ ነው የሚያስደስተኝ እና በጣም እያነበብኩ ምናምን ሳይ ፈታ ነበር ስለ የነበረው ማለት ነው። ምንድነው እንደዚህ ነፋፋቸው ይላሉ። በስመ አብ እናንተ የሰው አይን እና የሰው አፍ ደረቅ እንጨት ይሰብራል። አብርሽ ሰጋሁ የምር ምን ሆኖ ነው? ምን ሆኖ ነው? ምን ሆኖ ነው? በነገራችን ላይ አዲስ አበባ እኮ ውሃው ራሱ እንደዚሁ እንትን ይላል። መብላት መጠጣት ብቻ ሳይሆን አዲስ አበባ እንዲሁ በቃ ወዛማ ያደርጋቸዋል፣ ሰውነታችሁን ያሳምረዋል ምናምን አየሩ አሪፍ ስለሆነ ማለት ነው። በመብላት ብቻ አይደለም ሰው የሚቀየረው። ሲቀጥል ደግሞ በቃ እንትፍትፍ በሉ የምር እንዴ ምንድን ነው ሰው የሚበላው የሚጠጣው የሚኖረው እኮ እንዲስማማው ነው አይደል እንዴ? ስለዚህ ሀይሚም ካያችሁ ጨምራለች፣ ተመስገን ነው። ምክንያቱም በጣም እያመማት ነበር በፊት ላይ የሆነ ጊዜ በዛ ላይ ወደዚህ ወደ አዲስ አበባ እንደመጣች ምናምን በቃ አዲስ አበባ አጠቃላይ ለማንኛውም ሰው ይመቻል። ለእነሱ ብቻ አይደለም ያው እነሱ ላይ አይናችን ስለሚያርፍ ምናምን ነው እንጂ ማለት ነው። እና ቤተሰቦች ለምንድን ነው ምንድን ነው ምን ተፈጥሮ ነው ቡታጅራ የሄዱት ምናምን በቃ ብዙ ሀሳብ ይኖርባቸዋል ብዬ አስባለሁ። እኔም አልገባኝ፣ እኔም አልሰማሁም። ስሰማ ግን እነግራችኋለሁ። እንደው ሌሊት ሌሊት በቀትር ሌሊት ለምን ከሌሊቱ 9 ሰዓት 8 ሰዓት አይሆንም መጋኛ ራሱ አልፈራም። መጥቼ ነው የምነግራችሁ እንዳታስቡ ቤተሰብ ማለት ነው። እና ደግሞ ኢንስታግራም ላይ እንግዲህ እህቴ ውድ ወንድሜ እየተባባሉ ነው። እንዴ እናንተ ማን ለማስቀናት ነው ግን ሀሳባችሁ? ማንን ለማስቀናት ነው እንዴ? ተው እኛን ቀናም። አዎ ግን እኔ ወንድም ያላቸው ምናምን ሳይ ማለት በጣም ነው የምቀናው በዚህ አጋጣሚ ማለት ነው። ምን አለ እኔም አንድ ወንድም እንደው አንድ ሽልሽል ወንድም ቢኖረኝ ምናምን እላለሁ። እና ያው እንግዲህ ሰው የተጻፈለትን ነው የሚኖረው። እኛ ባሰብነው እኛ ባቀድነው የሚሆን ነገር የለም። ቤተሰብ ወንድም ያላችሁ ወንድማችሁን ይጠብቅላችሁ ከክፉ ነገር፣ እህትም ያላችሁ እህታችሁን ከክፉ ነገር ይጠብቅልን ብያለሁ። ቤተሰቦች like እና share subscribe እያረጋችሁ እዚህ ጋር ደግሞ ፈታ እንበል። እዚህ ጋር ደግሞ እንግዲህ እንደምታያቸው ጽጌና ዳኒ ፈታ ዘና ዛሬ የሚያስቅ prank prank ነው የሚባለው ምንድን ነው የሚባለው? አሁን ጽጌ ዛሬ የሰራሽው ማለት ነው። ወንድ ሆና ዳኒ ላይ እንግዲህ ስትጫወቱበት ነበረ። እዚህ አጋጣሚ እንደዚህ ሆነው ተያይዘው በቃ ደስ የሚል ፍቅር ፍቅር ሲጫወቱ ማየቴ በጣም የዘውትርና የድሮ ምኞቴ ነው። በዚህ አጋጣሚ ወይ ዝም ብላችሁ በመሀል በመሀል ዳኒ አይወድሽም ጽጌ እንዲህ ነው የምትሉ ሰዎች ተቆጠቡ። እነሱ በጣም የሚዋደዱ ናቸው። ከቻላችሁ ሞቅ ሞቅ አድርጉ። ቶሎ ቀለበቱን እንድናይ ቶሎ ሰርጉን እንድናይ እያላችሁ ብቻ አጨብጭቡ። ካልቻላችሁ ደግሞ ዝም በሉ ማለት ነው። ብዙ ማለት አስፈላጊ አይደለም። እውነቴን ነው የምነግራቸው። እኔ ለማንኛውም ዘና ፈታ የሚያደርጉ ልጆች ናቸው። ድራማቸውም ቀልዳቸውም በቃ ሁሉ ነገራቸው ፈታ ነው የሚያደርገኝ እኔ በበኩሌ ማለት ነው። እና እንደውም ከሰው ጋር ከሚቀላቀሉ እኔ ብቻቸው የሚሰሩት ነገር በጣም የሚያዝናናኝ ማለት ነው። ስድብ የለም የለ እዛው እርስ በርሳቸው ማለት ነው። እና በጣም ደስ ብሎኛል ማለት ነው። ሌላው ነገር ደግሞ ቶፊቅና ሶፊም ተታርቀዋል። Guys ተታርቀዋል። ከዚህ በፊት ብያችሁ ነበረ ሶፊ ጋር አዲስ ነገር አለ ብዬ ስላችሁ እናንተ ሳሚ ምንድን ነው እያላችሁ ነበር። እኔም ደግሞ ከእነሱ እስከሚመጣ እየጠበኩኝ ስለነበረ ነው። እንግዲህ እንደምታዩት ቧህሊል ትንሽ ቀን የቀረው ያው ጆን YouTuber ነው። ቶፊቅ ማሪና እንግዲህ ዛሬ በሶፊ ቤት የተለቀቀው ጭቅጭቁ፣ ነገ በማሪና ቤት አላቅም። ሁሉም አንዳንድ ዙር ይደርሳቸውና በቶፊቅ ወይም በሶፊ ቤት ይፈጸማል እርቁ ማለት ነው። ቤተሰቦች ለማንኛውም እንደው አሁን የምታጨበጭቡ ሰዎች ተስፋ ቆርጡም። እኛ YouTuber ኦች እኮ ስራችን ነው ማጨብጨብ guys። ግን audience የሆናችሁ ሰዎች እንደው ከልባችሁ አታጨብጭቡ። እውነቴን ነው የምነግራችሁ። አሁን ራሱ ምን የሚላሉ ሶፊዬ ይቅርብሽ፣ ቶፊቅ ለአንቺ ትዳር አይሆንሽም፣ በቃ ያያችሁትን ሁሉ የምታምኑ ምናምን እውነታችሁን ነው። ሰላም ናችሁ? እነሱ እኮ ትናንት የተዋወቁ ሰዎች አይደሉም። ቤተሰብ ያስተዋወቃቸው YouTube አይደለም። ብዙ life፣ ብዙ የሚያስቀና የሚያስደስት ትንሽ ትልቅ የሆነ life አሳልፈዋል። እና የሰው ልጅ በቀላሉ እንደዚህ ደግሞ መለያየት የሚባለው ነገር አይሰራም ማለት ነው። እና እንግዲህ ከአመት በኋላ ተብሎ ዛሬ ላይ እንግዲህ ቧ ብሏል። ሶፊ የራሷን ህይወቷን ትምህርት ማን ነው ስራዋን እያጣጣፈች ነው። ዩቲዩብን በጣም ረስታው ነበረ። ቶፊቅም እንደዛው እየሰሩ አይደለም፣ ማሪናም እየሰሩ አይደለም ባጭሩና እንግዲህ አሁን በረጅሙና በሰፊው በቀደም ሶፊ እንደተናገረችው ከዚህ በኋላ በሰፊው እንደሚመጡ እንደምትመጣ እንደሚመጡ አቤት የኔ ነገር እንደሚመጡ የኔ ሀሳብ ነው እንደምትመጣ ተናግራለች ሶፊ። ስለዚህ ይሄ ነው አዲሱና ሰበሩ ዜና ማለት ነው። ቀጣይ ደሳስ የሚሉ ነገሮች ስላሉ ጠብቁ ማለት ነው። Like እና share subscribe እያደረጋችሁ እወዳችኋለሁ። መልካም ጊዜ። ቻው ቻው።